ورحمة الله وبركاته። ድና የተከበራችሁ ቤተሰቦቼ እንዴት ናቸው? እኔ ጋር ሁሉ ሰላም አልሐምዱሊላህ። እያላችሁበት ሰላማችሁ ብዝት ይበል። ሰላም ለሀገራችን። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። ዛሬ ሁለት መረጃዎችን አካፍላችኋለሁ። አንደኛው በጣም ደስ የሚል መረጃ ሲሆን፣ አንደኛው ደግሞ በጣም የሚያሳዝን፣ በጣም ልብ የሚሰብር መረጃ ነው። ከሚያስደስተው መረጃ ጀምራለሁኝ። አብራችሁን ቆዩ። 1181 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በሶስት ዙር በረራ በሳውዲ አረቢያ በችግር ውስጥ የነበሩ ዜጎች የመመለስ ስራ 1881 ኢትዮጵያውያን ወደ ሀገራቸው መመለስ ተችሏል። በዛሬው ዕለት ወደ ሀገር የተመለሱት 1881 ዜጎች ሁሉም ወንዶች ሲሆኑ አራቱ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸው ተጠቅሷል። ለተመላሽ ዜጎች በአየር ማረፊያ ማቆያ ማዕከል ተገቢው ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ እንደሚገኝም ከሴቶች ማህበራዊ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ የሚገኘው ዜጎችን ወደ ሀገር የመመለስ ስራ ከ9000 በላይ ኢትዮጵያውያን መመለስ መቻሉን ተጠቁሟል። ማሻላ በጣም ነው ደስ የሚለው። እንግዲህ ወንድሞቻችን እህቶቻችን እንኳን ለሀገራችሁ በቃችሁ። ችግሩ ይሄ ህገወጥ ዝውውር መፍትሄ ካላገኘ አሁንም ተመልሶ መምጣታቸውና ችግር ላይ መውደቃቸው የማይቀር ነው። ሀገራችን ሰላም ያርጋቸው፣ እነሱን በሀገራቸው ያጽናቸው። ሲቀጥል ወደ ቀጣይ መረጃ ሲሄድላችሁ በጣም የሚያሳዝን፣ በጣም ልብ የሚሰብር መረጃ ነው፣ አካፍላችኋለሁ። አዲስ አበባ እየተገነባ ያለ መኖሪያ ቤት የግንባታ ግብዓት ተንዶ በሌላ ቤት ውስጥ ተኝተው የነበሩ ሰባት ሰዎችን ለህልፈት ዳረገ። ዛሬ ሚያዝያ 16 ሌሊት 11 ሰዓት ላይ በአዲስ ከተማ ክፍለ ከተማ ወረዳ 12 ጠሮ መስጂድ አካባቢ እየተገነባ ያለ የግለሰብ መኖሪያ ቤት የግንባታ ግብዓት በአቅራቢያው ባለ ሌላ መኖሪያ ቤት ላይ ተንዶ በቤቱ ውስጥ ተኝተው የነበሩ ሰባት ሰዎችን ለህልፈት ዳርጓል። የሟቾች አስክሬን የእሳት አደጋ ስጋት ስራ አመራር ኮሚሽን የአደጋ ጊዜ ሰራተኞች አውጥተው ለፖሊስ ማስረከባቸው ተገልጿል። የአደጋው መንስኤ ለማጣራት ፖሊስ ምርመራ በማድረግ ላይ መሆኑን ከእሳት አደጋ ስጋት ስራ አመራር ኮሚሽን ያገኘውን መረጃ ያመለክታል። በምክትል ከንቲባ ማዕረግ አዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ወሮ ሂክማ ኸይረድን እና የእሳት አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍሬ ግዛው እንዲሁም የአዲስ ከተማ ክፍለ ከተማ አመራሮች በስፍራው ተገኝተው የአደጋውን ሁኔታ ተመልክተዋል። እንግዲህ ቤተሰብ ይህን ይመስላል። በጣም ያሳዝናል። በጣም ልብ ይሰብራል። መጨረሻችን ያሳምርልን። ከእንዲህ አይነት ሙሲባ ላይ ጠብቃችሁ፣ ለቤተሰቦቻቸው መጽናናቱን ይስጣቸው። እንግዲህ ሙስሊም ከሆኑ አላህ ይዘንላቸው። ሌላ ምንም ምለው ነገር የለም። ብቻ መጨረሻችን ያሳምርልን። ከባድ ነው። አስባችሁታል? በአንዴ ሰባት ህይወት። እና ቤተሰብ ይሄን ይመስላል። ግን ለቤት አዲስ ከሆናችሁ ግን subscribe ማድረግ አትርሱ። በአብዛኛዎቻችሁ subscribe ሳታደርጉ ነው የምትከታተሉኝ። Subscribe አድርጉኝ። ቪዲዮን ደግሞ like ማድረግ አትርሱ። አበረታቱኝ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ሀገራችን ሰላም ያድርግልን።